ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል የሀሩ ስፖርት መረጃን እንዲህ እናቀርባለን። ማንቸስተር ሲቲ የእንግሊዝ ፕሪምየር ሊግ አደጋ። እጅግ ድንቅ ፉክክር በታየበት የእንግሊዝ ፕሪምየር ሊግ ያለፈው የውድድር ዘመን እነሆ በአዲሱ ተተክቷል። አውሮፓ ውስጥ ተጽዕኖ ፈጣሪ የሆነው የእንግሊዝ ፕሪምየር ሊግ የዓለማችን ልጥጥ ክለቦች የሚገኙበት ቢሆንም አደጋ የተጋረጠበት ይመስላል። አደጋው ደግሞ የባለፈው ውድድር ዘመን ቻምፒዮን ማንቸስተር ሲቲ ይላል የቢቢሲ ስፖርት ተንታኙ ቤን ሱዘርላንድ። እንግሊዝ ፕሪምየር ሊግ ላይ ተወዳጅ እንዲሆን ካደረጉ ጉዳዮች መካከል ዋነኛው ልብ አንጠልጣይ ፉክክር የሚታይበት መሆኑ ነው። ፈጣን፣ ፈታኝና የማይጠበቁ ውጤቶች የተመዘገቡበት ሊግ ነው። ቢሆንም ይህ ምስል አደጋ ላይ ይመስላል። በአመታት ሂደት ሊጉ ስድስት ሀያላን ክለቦች ተብለው የሚታወቁት አምርተዋል። ዩናይትድ፣ ሲቲ፣ ሊቨርፑልና አርሴናል እና የከተማ ተቀናቃኙ ቶተንሃም እንዲሁም በምዕራብ ለንደኖቹ ቼልሲ። አደጋው እዚህ ጋ ነው። ሂደቱ ስድስቱ ሀያላን ቀርቶ አንድ ሀያላን እንዳይሆን የሚል ስጋት ያመጣል። ያለፈው የውድድር ዘመን እጅግ ተወዳጅ የነበረው ሊቨርፑል የሲቲን እግር እየተከተለ ዋንጫ ለማግኘት ያደረገው ጥረት ነበር። ነገር ግን ሁለቱ ክለቦች የቋመጡለት ዋንጫ ተቀያይረው አግኝተዋል። ፕሪሚየር ሊግ የቋመጠው ሊቨርፑል ሻምፒየንስ ሊግ ሲያነሳ፣ ቻምፒየንስ ሊግን ለማንሳት የሻተው ሲቲ የሊጉን ዋንጫ ወስዷል። ሊቨርፑል የሊጉን ዋንጫ ካነሳ 3 አስርት ዓመታት ተቆጥረዋል። በአቡዳቢ ቱጃሮች የተያዘው ሲቲ ደግሞ ቻምፒየንስ ሊግን አንስቶ አያውቅም። ሲቲ ዘንድሮ የሊጉን ዋንጫ ማንሳት ከቻለ ሌላ ታሪክ ይጽፋል። በአንድ የውድድር ዘመን በርካታ ጎሎች በማስቆጠርና በርካታ ነጥቦች በማምጣት ሲቲ ሪከርዱን ይዟል። በኤፍኤ ዋንጫ ዋትፎርድን 6-0 በመርታት ተመልካችን አጃይብ አሰኝተዋል። ይህን ያዩ የኳስ ተንታኞች እግር ኳስ ከስማለች እስከ ማለት ደርሰዋል። የፈርናንዲኒዮ ምትክ ያስፈልጋቸዋል የተባሉ ሲታሙት የነበሩት ሲቲዎች ባለተሰጥኦውን ሮድሪን አስፈርመዋል። በዘመናዊ እግር ኳስ ምርጡ አሰልጣኝ የሚል ስያሜ የተሰጠው ፔፕ ጓርዲዮላ የያዙት ሲቲዎች ወደፊት ተጽዕኖዎች እንደሚቀጥል ይገመታል። የተሻለ እረፍት ጊዜ ያሳለፉት ሲቲዎች በኮሚኒቲ ሽልድ ጨዋታ ሊቨርፑልን መርታት ችለዋል። በአቋምም ሆነ በስነ ልቦና ጥንካሬ ከሊቨርፑል የተሻለ ሆነው ነበር የታዩት። በሌላ በኩል ሌሎች ሀያላን ሲቲን ተቋቁመው ሊግን ዋንጫ ያነሳሉ ማለት ከባድ ነው ይለናል ቢቢሲ በሪፖርቱ። አርሴናል ፔፔን ቢያስፈርመውም ተከላካይ መስመሩ አሁንም ጥገና የሚያሻው ይመስላል። ኪራን ቲርኒ ከሴልቲክ፣ ዴቪድ ሉዊዝን ደግሞ ከቼልሲ ማስፈረማቸው ሳይዘነጋ ማለት ነው። አዲስ አሰልጣኝ የቀጠሩት ቼልሲዎች ኤዴን ሀዛርድን ለቼልሲ ቢሸጡም በተጣለባቸው ቅጣት ምክንያት ተጫዋች መግዛት አልቻሉም። ይህ ደግሞ በአዲሱ አሰልጣኝ ፍራንክ ላምፓርድ ሁኔታዎችን የሚያከብድበት ይመስላል። የዩናይትዱ ኦሌ ጉናር ሶልሻየር ቡድኑን የተቀበለው ሰሞኑ ድንቅ አቋም ቢያሳይም ወደ መጨረሻ ከበድ ያለ ጊዜ አሳይቷል። ዩናይትዶች ሊጉን ያሸንፋሉ ተብሎ የተሰጣቸው ግምት ከእስከዛሬው እጅግ ዝቅ ያለ ነው። ታዲያ የእነዚህ ሀያል ቡድኖች እንደ ሲቲ ዝግጁ አለመሆን ለሊጉ አደጋ መሆኑ አይቀርም። እንደ ጣሊያን ጁቬንቱስ ለ8 ተከታታይ ዓመታት ዋንጫ ያነሳበት እንዲሁም ጀርመን ባየር ሙኒክ ለ7 ተከታታይ ዓመታት ሊጎቹን አጓጊነት ያወረደበት እንዳይሆን ዋነኛው ስጋት ሆኗል። በየወሩ ክፍያ እየከፈሉ የሚመለከቱ ተመልካቾች ክፍያቸውን ሊያቋርጡ ይችላሉ። በተለይ ደግሞ የእንግሊዝ የሚገኙ የሀገሪቱ ምጣኔ ሀብት ማሽቆልቆል ከማሳየቱ ጋር ማለት ነው። በዓለም አቀፍ ደረጃ ቢሆንም ፉክክር የማይታይበት ሊግን ለማየት ተመልካች ብዙም ጉጉት ላያሳይ ይችላል የሚል ስጋትም ያጭራል። ጣሊያንና ጀርመን የአፍሪካና የእስያ ተመልካቾችን ለመመለስ ብዙ ትግል እያደረጉ እንዳለ ልብ ይሏል። የአውሮፓ ሱፐር ሊግ ከሆነ አደጋው ለፕሪሚየር ሊግ ጭምር ነው። ሲቲ በገንዘቡ ነው ዋንጫ እየገዛ ያለው የሚለው ትላልቅ የሊጉ ክለቦች ጭምር ሊቀላቀሉ ይችላሉ። 500 ሚሊዮን ዩሮ ደግሞ ከሱፐር ሊግ ዓመታዊ ገቢ ሊሆን እንደሚችል እየተነገረ ነው። ምንም እንኳን የሱፐር ሊግ ሀሳብ ከ98 የአውሮፓ ክለቦች 94ቱ ተቃውሞ ቢገጥመውም ግን እቅዱ እንዳለ ነው። ማን ያውቃል፣ ከጊዜ ወደ ጊዜ የደጋፊዎች ቁጥር እየጨመረ ሊመጣ ይችላል። ቶተንሃም፣ ቼልሲ፣ አርሴናል ባለፈው አንድ ዓመት ወቅት ላይ ለሊጉ ዋንጫ ያሰፈሰቡ ቡድኖች ነበሩ። ቢሆንም ከተስፋ ውጭ ምንም የተጨበጠ አልነበረም። ይህ ደግሞ በጊዜ ሂደት እየሸሹ እንዲመጡ ምክንያት ሊሆን እንደሚችል ሳይታለም የተፈታ ነው። ደጋፊዎች ሁሉንም በቀጥታ ስርጭት ጨዋታዎች ከፍለው መመልከት አይችሉም። የአውሮፓ ሊግ ጨዋታዎች ግን ክፍያቸው የእንግሊዝ ፕሪሚየር ሊግ ያነሰ ነው። ይህ ደግሞ ትልቅ አደጋ አለው ይላል። ማንቸስተር ሲቲ መቆም ካልቻለ የእንግሊዝ ፕሪሚየር ሊግ እጣ ፈንታ ከሴሪያ ኤ፣ ቡንደስሊጋና የስኮቲሽ ፕሪሚየርሺፕ የተለየ ሊሆን አይችልም። የአንድ ቡድን ፍጹም ተጽዕኖ የሚታይበት ሊግ የእንግሊዝ ፕሪሚየር ሊግ አሁን ላይ አጓጊና ሀያል ይመስላል። በዚህ ከቀጠለ ግን አወዳደቁ የሚያምር አይሆንም ይለናል የመጀመሪያው የሀሩ ስፖርት መረጃችን። በሌሎች ትኩስና አዳዲስ ወቅታዊ መረጃዎች እስክንገናኝ ለዛሬው በዚሁ እንሰናበታለን።